የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ የአገሪቱ አካባቢዎች እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን መርምሮ ይፋ አድርጓል። ምክትል ኮሚሽነሯ ራኬብ መሰለ ከኢዜአ ጋር ባደረጉት ቆይታ ኮሚሽኑ ባለፉት ጥቂት ዓመታት ሰብአዊ መብትን ማጠናከር የሚያስችሉ ተግባራት አከናውኗል ብለዋል። በዚህም ሰብአዊ መብቶችን ማሳወቅና ማስተማር፣ የሰብአዊ መብት ድንጋጌዎችና ሕጎች ተፈጻሚነትን መከታተል እንዲሁም የልማት ፕሮግራሞች ሲታቀዱ የሰብአዊ መብት ጉዳዮችን ማካተታቸውን የሚያረጋግጥ ስራ ሰርቷል ነው ያሉት። ኮሚሽኑ በዋናነት ኢትዮጵያ ውስጥ በነበረው ሁኔታ ምክንያት የሚያጋጥሙ የመብት ጥሰቶችን ሲመረምርና ውጤቱንም ይፋ ሲያደርግ ቆይቷል ብለዋል። በተለይም በሰሜን ኢትዮጵያ መጀመሪያ በትግራይ ቀጥሎ በአፋርና አማራ ክልሎች ያጋጠሙ የሰብአዊ መብት ጥሰቶችን በተመለከተ ዓለም አቀፍ ደረጃውን በጠበቀ መልኩ ምርመራ ማድረጉን አስታውሰዋል። እንደ ምክትል ኮሚሽነሯ ገለጻ የሰብአዊ መብት ጥሰት የምርመራ ዋና ዓላማ ተጎጂዎች ፍትህና ካሳ እንዲያገኙ ማስቻል ነው። በዚህ ሂደት በኮሚሽኑ በኩል የሚሰጡ ምክር ሀሳቦችን ተግባራዊ ከማድረግ አንጻር የኢትዮጵያ መንግስት አበረታች እርምጃዎችን እየወሰደ መሆኑን ጠቅሰዋል። ለአብነትም መንግስት በሰሜን ኢትዮጵያ የተፈጸሙትን የመብት ጥሰት ተከትሎ የተሰጠውን ምክር ሀሳብ ለመተግበር የሚኒስትሮች ግብረ ኃይል ማቋቋሙን በበጎ መልኩ አንስተዋል።
የምርመራው ሌላው ውጤት ተጠቂዎች የሚካሱበት፣ ጥፋቱን ያጠፉት ሰዎች ደግሞ የወንጀል ምርመራ ተካሂዶ ለሕግ እንዲቀርቡ የማድረግ ነው። ይሄም አንዱ እንግዲህ በተለይ በኢትዮጵያ መንግስት ግኝቶቹን ተቀብሎ፣ አብዛኞቹን ግኝቶች ተቀብሎ ምክረ ሀሳቡንም ለመፈጸም አንድ የግብረ ኃይል፣ የሚኒስትሮች ግብረ ኃይል ተቋቁሞ የወንጀል ክስም እንዲጀመር ምርመራ ተጀምሯል። ይሄ በጣም ጥሩ ውጤት ነው።
ምክትል ኮሚሽነሯ ሰብአዊ መብትን የማክበርና የማስከበር ተግባራት በአንድ የሚጠናቀቁ ሳይሆን በሂደት ለውጥ የሚያሳዩ መሆናቸውን ተናግረዋል። ምንም እንኳን አንዳንድ ጉዳዮች በመንግስት በኩል ፈጣን ምላሽ ባይሰጣቸውም በአብዛኞቹ ላይ ግን የተሻለ እንቅስቃሴ እየተደረገ መሆኑን ጠቅሰዋል። በጥቅሉ ባለፉት ጥቂት ዓመታት የሰብአዊ መብት ጥሰቶችን ተከትሎ በተደረጉ የምርመራ ውጤቶች መሰረት የተሰጡ ምክረ ሀሳቦች አበረታች በሚባል መልኩ እየተተገበሩ ነው ብለዋል።
በደንብ ተቆጥረው እነዚህ ናቸው የሚባሉ ውጤቶች አሉ። አንዳንድ መካድ ማይቻለው ግን አንዳንድ ጊዜ ደግሞ በጣም ይዘገያል። በተፈለገው መልኩም አይደለም የሚፈጸመው። ግን ሂደቱን ከሞላ ጎደል ስንመለከተው አበረታች ነው ብለን እንላለን። በሂደት እንደዚህ አይነት ለውጦች የሚያስፈልገውን የሰብአዊ መብት ትምህርት ባህል እየዳበረ ሲሄድ የተሻለ ለውጥ ይሄዳል ብለን ተስፋ እናደርጋለን። ከሞላ ጎደል ግን በእኛ አስተያየት አበረታች ነው ነው የምንለው።
በሌላ በኩል ኮሚሽኑ በማረሚያ ቤቶች አካባቢ ያለውን የመብት ጥሰት አስመልክቶ 270 ፖሊስ ጣቢያዎችን ቅኝት ማድረጉን ጠቁመዋል። በዚህም ከ700 በላይ ያለአግባብ የታሰሩ ግለሰቦች መፈታታቸውንና ሌሎች ማስተካከያዎች መደረጋቸውንም አስገንዝበዋል።
በዚህ በ10 ወር ሂደት ብቻ እንኳን ወደ 270 ፖሊስ ጣቢያዎች ነው ያየነው እና ማረሚያ ቤቶች። በዚህ ሂደት ውስጥ ያለ አግባብ ታስረው የነበሩ ሰዎችን ለማስፈታት ችለናል። በአጠቃላይ በአስቸኳይ ጊዜ ወቅትም ከዛም ውጪ የነበሩትን ወደ 770 የሚሆኑ ያለ አግባብ የተያዙ ሰዎችን ለማስፈታት ተችሏል።
በቀጣይም የኢትዮጵያ ሰብአዊ መብት ኮሚሽን ሴቶችና ሕጻናት፣ አረጋውያንና አካል ጉዳተኞችን እንዲሁም የአገር ውስጥ ተፈናቃዮችን ማዕከል አድርጎ የሚሰራ መሆኑንም ገልጸዋል።